ሸሚዛችሁ በጣም ወየብ ስላለ ብቻ የቤት መወልወያ የምታደርጉት የለም። ያን እንኳን ቢያንስ መጽደቂያ አድርገው አዲሱን ባትጸድቅ ያስጠላህን እንኳን ብትጸድቅበት ምን አለ? እንዲያው ግድ የለም ግድ ላይ ወሩራችሁ ብትማቱበትም ማጽደቁን ያጸድቃል። ፈቅዳችሁም ስጡ አትስጡ ብቻ ስጡ። ከሰጣችሁ ያጸድቃል። ያጸድቃል አያጸድቅም? ያጸድቃል አያጸድቅም? ለምሳሌ አንጢላሪዮስ የሚባል ባለጸጋ አለ። አንጢላሪዮስ በጣም ንፉግ ነው እና አንዱ ድሃ ሄደና አንጢላሪዮስ ዛሬ ምሳዬን ቢያበላኝ ምን ትከፍሉኝ አለ። ደግሞ በልቶም አሸንፎ ሊከፈል ነው፣ ውርርድ ነው። ምን ትከፍሉኝ አለ። ከዚያ ተመልከቱ፣ አይ አይሰጥም፣ ይሰጣል። ተወራረዱ። ሄደና ስለ እግዚአብሔር አለው። እግዚአብሔር ያጥፋ አለና የሚበላው ደረቅ ዳቦ ነበር፣ ቢወረውር ግንባሩን ዳው ርቦት ነበረ። ተመስገን ጌታዬ ብሎ ደሙን ብስብስ አድርጎ በላ። በላና ያ ሰው ሌሊት ባለጸጋው አንጢላሪዮስ በራእይ ነፍሱ ከስጋው ተለየች። ተለይታ አጋንንትም የኛ ናት መላእክትም የኛ ናት ብለው ቀርበው እዚያ ላይ ሲቀርብ ያ ድሃ መጣ። ያ ድሃ መጣና ትማልም ዘአጽገብከኒ አምጽኡከኑ ዜ፣ ትናንት ያጠገብከኝን አጉራሸን አጉራሸን መጋቤን ሆዴን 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 ጠጋኝን ጠጋኝን እዚያ መጡ እያለ መጣ። ያ ድሃ አጋንንት ናቸው። አንተ ሞኝ መታህ እንጂ አጠገብ አሉት። ኢታአውቀኒ እኔ ርቦይ ስለነበር ዱላው አልታወቀኝም ብሎ መሰከረለት። በሉ ገነት አግቡት ተብሎ ሲወሰንለት አየና ነቃ። ሲነቃ ነፍሱ ከስጋው ተዋህዶ ነቃ። ከነቃ በኋላ ለዱላ የወረወርኩት ዳቦ ገነት የሚያገባኝ ከሆነ ወድጄማ ብሰጥ እንዴት እጸድቅ ይሆን ብሎ ሀብቱን ጨርሶ ለነዳያን ሰጠ። ለነዳያን ሰጥቶ ሲጨርስ ያልደረሳቸው ድሆች መጡ። ከዚያ በኋላ መንገድ ወዴት እየሄዳችሁ ነው? ከደጉ ከአንጢላሪዮስ ቤት አሉት። ቀድሞ ሰጥቼ ጨረስኩ ወይ ቀደም ባላችሁኝ ቀደም ባላችሁ ቢላቸው፣ አዲያ እንግዲህ እኛ እንዴት እንሁን አሉት። እንግዲህ ሽጣችሁ ተካፈሉኝ አላቸው። አያችሁ፣ የገነትና የመንግስተ ሰማያት ዋጋ የከፈለ የገባው ሰው እንኳን ከሚበላው ቆርሶ ከሚቀደው ከሚለብሰው ቀዶ ይቅርና ተሽጦም ቢሆን ምጽዋት ይመጸውታል። ሽጣችሁ ተካፈሉ ቢላቸው ድሃ ቆራጥ ነውና ሸጡት ይላሉ ሊቃውንቱ። ድሃ ቆራጥ ነውና ሸጡት። ሸጡትና ሰው ከመሸጥ ይሰውረን። ሸጡት። ሸጡና ሲያበቃ ድህነታችሁ ሰው እንዳያሸጣችሁ መጠንቀቅ ይገባል። ሸጡት። ተሸጠና ደግሞ ተመልከቱ፣ ከሰው ቤት ከሚሰራበት ሂዶ ሙት ማንሳት ደግሞ ጀመረ። ለምን? ገንዘብን የናቀ ሰው ሙት ያነሳል። ሰው በክርስትናው እንዳያድግ አንቆ የሚይዘው ትብትብ ምንድን ነው? ገንዘብ ነው። አንቆ የማይዘው ማለት ነው። ሀሌዮ መንበር ይሄ ዘሩ በቀለ ምን ያዘው ነው የሚለው እሾህ በሉ እንጂ ዘሩ በቀለ እሾህ ያዘው ያለው ጌታ ማቴዎስ 13 ላይ ምንድን ናቸው እሾህ የተባሉት? ፍቅረ ውሉድ፣ ፍቅረ ብእሲት፣ ሀሌዮ መንበር፣ ትካዘ ዓለም እነዚህ ናቸው። ፍቅረ ውሉድ ለልጆች የምን አወርሳቸው እያለ አወርሳቸዋለሁ እያለ ለሰው የማይሰጥ፣ ፍቅረ ብእሲት ሚስቴ ይከፋታል ብሎ ለሰው የማይሰጥ፣ ሀሌዮ መንበር የት ሀገር እኖራለሁ፣ በምን እሾማለሁ፣ የት ከተማ ቤት ብሰራ ይሻለኛል የሚል፣ ትካዘ ዓለም ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ የሚል ሰው እነዚህ እሾሆች የተማረው ወንጌል በሱ ላይ እንዳያፈራ አንቀው ይይዙታል ብሎ ይህን እሾህ ማሸነፍ ይጠበቃል። ከቃሉ ጋር ናችሁ። ከዚያ በኋላ አንጢላሪዮስ አንዲት ድሃ ገንዘብ ተበድራ የምትከፍለው አታ የምትከፍለው ስላጣች ልጇን ለባርነት ሊወስዱባት ሲሉ አገኘ። እኔን ተኪና ልጅ ይፈታልሽ አላት። አሁንም ተካና ምን አለ? ልጁ ልጇን አስፈታላት። በኋላ ደግሞ ሂዶ ለባርነት ከገባበት ቤት ሂዶ የንጉሱ ልጅ ቢሞት ጸልዮ ከሞት አስነሳው። ምጽዋት ይሄን ያህል ኃይል አላት። ስለዚህ ሊቃውንቱ ምን ይላሉ? አምላኩ በ30 ብር ተሽጦ አዳምን እንዳዳነ አንጢላሪዮስ በ30 ብር ተሽጦ የድሃይቱን ልጅ አወጣ ብለው ክርስቶስን መሰለ ብለው ያደንቁታል ማለት ነው።